የኦሮሚያ ዋና ከተማ አሁን የተፈጠረ አጀንዳ አይደለም። 2010 ላይ የመጣ አጀንዳ አይደለም። ይሄ የቆየ ውሳኔ ያገኘ በህገ መንግስት ላይ የተቀመጠ ነው።
አዲስ አበባ የኦሮሚያ ዋና ከተማ ነው። አዲስ አበባ፣ እደግመዋለሁ፣ የኦሮሚያ ዋና ከተማ ነው። ኦሮሚያ ቅዳሴን በአዲስ አበባቱ ቤተክርስቲያን ገብቶ ካልተቀደሰ ቤተክርስቲያን ምን ይሆናል? ይቀደሳል ነው እሱ በማለት በዋና ከተማችን ምንም ፍርሃት የለም፣ ጭቅጭቅ የለም። እዚህ ላይ እንድታውቁ እንፈልጋለን።
ለባለፈው 30 ዓመት የኦሮሚያ ዋና ከተማ ሆና serve አድርጋለች አዲስ አበባ። ይህ ህገ መንግስታችን ላይ ያለ ጉዳይ ነው። የአዲስ አበባ ተማሪዎች ኦሮምኛ መማር፣ ኦሮምኛ መዘመራቸው ይቀጥላል። የአዲስ አበባ አዲስ አበባን የሚገልጽ የአዲስ አበባ መዝሙር በኦሮምኛ።
ተዘናግታችሁ ሀገራችሁን ለአውሬዎች ሰጥታችሁ ጭፈራ፣ ኮሜዲ፣ ሌላም ሌላም እንደው ሀገርን የሚያክል ነገር ከነጭራሹ ለአውሬዎች አስረክባችሁ ያላችሁ ወጣቶች ይህንን ነገር ስትሰሙ carelessness ማለትም ግዴለሽነት የሚያጠቃችሁ ከሆነ የወደፊት ልጆቻችሁም እናንተም ሀገር እያጣችሁ ያለውን ሁኔታ ታውቁታላችሁ። በአሁኑ ሰዓት ኢትዮጵያ ውስጥ ውጭ ሀገር ካለነው በበለጠ ሀገር ውስጥ ያላችሁ ሁሉን ነገር ታውቁታላችሁ። እኔ ግን ወደ ኋላ የዛሬ 30 ዓመት ነው የምወስዳችሁ። ሕገ አራዊቱ ሲመሰረት እነሱ ሕገ መንግስት ይሉታል። ሕገ አራዊት ያልነውም በማስረጃ ነው። የዛን ጊዜ ገና ሲጀምሩት ሕገ አራዊት ነው ተብሎ ነበር የሚጠራው በተቃዋሚ ፓርቲዎች፣ ድርጅቶች እንዲሁም ጋዜጦች። ያኔ at least ደህና ነበር እኮ ጋዜጦች፣ ትንሽም ብትሆን የዴሞክራሲ ብልጭታ ነበረች በ1984፣ 85፣ 86፣ 87 አካባቢ እና እነ ኢትዮጵ ሌሎችም አሁን የብልጽግና ወያኔዎች አጋር የሆኑት እነ ሲሳይ አጌና በድፍረት ይጽፉ ነበር ያኔ። ዛሬ ኦሮሚያ በሚለው ነገር ተስማምተዋል። ኦሮሚያ የሚባል በኢትዮጵያ ታሪክ ውስጥ በፍጹም የሌለ ነገር ነው። ሕገ አራዊቱ የተጻፈው ወይም የተመሰረተው መቼ ነው? በ1984 ሕገ መንግስት ብለው ሁለት ወንበዴዎች ድርጅቶች ናቸው ሕገ አራዊቱን የፈበረኩት። ኦነግና ኦነግ የሚባለው የትኛው original ኡ ኦነግ የዲማ ነገዎና የሌንጮ ለታ እና የህወሀቱ የመለስ ዜናዊ ቡድን ነው ሕገ አራዊቱን የመሰረተው። ዛሬ እንደዚህ አይነት ነገር ተፈጥሯል። ይሄ ቀደም ሲል አዳነች አቤቤና የመነኩሴ ቆብ ያደረገው ወንበዴ እንዲሁም ያኛው ምን እንደሚልም አይታወቅም። ይሄ መጀመሪያ የተናገረው እርግጠኛ ነኝ የገጠር የአማርኛ accent ያለው ሰው ነው። ማብራሪያ የሌለው ነገር ነው የተናገረው። አዳነች አቤቤ ግን ፊት ለፊት ነገረቻችሁ፣ አዲስ አበባ የኦሮሚያ ዋና ከተማ ነች የሚል። ይሄ የድፍረት ሁሉ ድፍረት፣ የንቀት ሁሉ ንቀት ነው። ይህንን እየሰማህ ሀገርህን ለማዳን፣ ሀገርህን ብቻ አይደለም ራስህን ለማዳን ያልተሰለፍክ፣ እውነቴን ነው የምላችሁ። በአሁኑ ሰዓት ወጣቱ ምን ላይ ነው ያለው? አሁን ለምሳሌ የነ ባንዳች አርቲስት የምትባለው የገነት ቤተሰብ የሚያሳዩት ሚዲያ፣ ይህ እነዚህ ነገሮች ሁሉ ጨረባ ናቸው። ለኢትዮጵያ ሕዝብ አሁን እንዲህ አይነት ነገር አይደለም የሚያስፈልገው። እንዲህ አይነት ነገር ጥጋብ ያለባቸው ሀገሮች፣ ነጻነት ያላቸው ሀገሮች፣ የቤቶች ድራማ ምናምን በቃ የመዝናኛ ነገር ነው በቃ የሚታየው ኢትዮጵያ ውስጥ እንጂ ለመዝናናት እኮ ጎበዝ የተረጋጋ ሀገር ያስፈልጋል። ለመዝናናት የኮሜዲ ትርኢት ለማየትና ለመስማት የተረጋጋ ሀገር ያስፈልጋል። ህዝብ እርስ በርሱ የሚፋቀርበት። ኦሮሚያ ኦሮሚያ የሚባለውን ነገር የዛሬ 30 ዓመት፣ የዛሬ 20 ምናምን ዓመት ስትቃወሙ የነበራቸው አሁን በዝምታ በተለይ እንግዲህ አብይ አህመድ ሲመጣ ነው ብዙ ሰው የተሸወደው። አብይ አህመድ ሲሸውድ እኔ በበኩሌ ያልተሸወድኩም በዛን ዘመን እሱ በሚናገራቸው ንግግሮች እነ ታማኝ በየነ አድንቀው ሲናገሩ እረ ይሄን ሰውዬ እንዴት ታምናላችሁ? እረ ሰዎች ነቃ በሉ ብዬ በተናገርኩ ብዙ ተሰድቤያለሁ። ከፌስቡክ account ከ1000 ሰው በላይ ነበረ block እያደረገኝ የወጣው።
የሚሰራውን ድራማ በደንብ ያስታውቅ ነበር። የወያኔዎችን ባህሪ እኛ ጠንቅቀን የምናውቀው። ምክንያቱም አብይ አህመድ እድገቱ እነሱ ናቸው የቀረጹት፣ እንዴት አድርገው ማታለል። ምክንያቱም ዋናው የነሱ ቁልፍ ሚና ውስጥ ነበር የሚጫወተው። የነሱ security ወይም የደህንነት የስለላ ክፍል ውስጥ ይሰራ ስለነበር ያንን experience ያገኘው ከህወሀት ነው። የህወሀት ድራማዎች በኋላ ነው እየተቀለበሰ የመጣው። የታገለው ሌላ፣ ስልጣን የያዘው ወያኔ ተመልሶ። እሱ ነገር ነው የሚገርመኝ በጣም። የዛሬ 6 ዓመት ወይም 7 ዓመት ለውጥ እንዲመጣ ትልቁን ስራ የሰራው ዲያስፖራ እንጂ ሀገር ውስጥ ያለው የኦሮሞም የአማራውም ትግል አይደለም። እርግጥ ነው ጀዋር መሐመድ የኦሮሞውን ማህበረሰብ በደንብ አንቀሳቅሷል። ነገር ግን ትልቁ ስራ የተሰራው በአሜሪካ መንግስት ነው። ይሄንን ህወሀቶች ራሳቸው መስክረዋል። እኛን ጉድ የሰራን ትራምፕ ነው ብለው ተናግረዋል። በአሜሪካን ሀገር የሚገኙ ወይም በአውሮፓ ሆነ በአሜሪካን ያሉ ተቃዋሚ ድርጅቶች አንድ ላይ በመቀናጀት ለአሜሪካን ምክር ቤት አቀረቡ። ከዛ በኋላ በወቅቱ የነበሩት ፕሬዚደንት ትራምፕ ምንድን ነው ያደረጉት? እንደውም ኃላፊነት የሰጡት ለልጃቸው ለኢቫንካ ትራምፕ ነበር፣ አስታውሳለሁ። ከዛ በኋላ ምክር ቤቱ Human Rights 128 resolution በሚል ርዕስ ኢትዮጵያ ውስጥ ያለውን የጭከና ወይም የጨካኝ አገዛዝና የጭቆና አገዛዝን በመቃወም አዲስ አበባ ባለው በአሜሪካን ኤምባሲ በኩል ኃይለኛ ማስጠንቀቂያ፣ የኃይል ማስጠንቀቂያ ነው እንደውም የተሰጣቸው። የዛን ጊዜ ህወሓት በሙሉ በሮ መቀሌ ገቡ፣ ቤተ መንግስቱን ጥለው። ቤተ መንግስቱ ባዶ ነው። ብታምኑም ባታምኑ ጎበዝ፣ ለእኔ ይሄ ማነው አብይ አህመድ ስልጣኑን ያሳልፈው ለጊዜው ስሙ ጠፋብኝ። አሁን ሆላንድ ውስጥ ተምሮ ዲግሪ ይዟል። እንግዲህ ስሙን ሳስታውስ እነግራችኋለሁ። እየተረሳብኝ መጣ። በካሜራ ደውሎ ነው ያነጋገረኝ። ፋታ አልሰጠሁትም። እንደ ወረድኩበት ኧረ እባክህ አናግረኝ፣ ኧረ እባክህ አናግረኝ እያለ ከዛ በሮ የት ይሄዳል? ጎጃም። እዛ ሄዶ ኢትዮጵያዊነት ሱስ ነው አለ። በጣም አዘንኩ። ምነው ባነጋገርኩት ነው ያልኩት። ምክንያቱም ይቺ ቃል በጣም ደስ ትለኛለች፣ ኢትዮጵያን ስም የሚያነሳ። ምንም አላልኩም። ድራማውን መከታተል ጀመርኩኝ። አሳልፎ ለአብይ አህመድ ሰጠው። አብይ አህመድ እኮ እንደውም በፓርቲ ውስጥ ምንም ሚና አልነበረውም አሉ። በፓርቲ ፓርቲ ሳይሆን የነሱ ድርጅት ነው፣ የዘር ድርጅት የኦህዴድ ውስጥ ምንም ስልጣን አልነበረውም። ግን አሳልፎ ሰጠው፣ ስልጣኑን ሰጠው። ይሄ ነገር እኔ አላማረኝም። ምክንያቱም አብይ አህመድ የተለያየ መድረክ ላይ መቅረብ ጀመረ። ይሄ ሰውዬ ምንድን ነው ብዬ ሀገር ውስጥ ካሉ ወይም ጥሩ information ካላቸው ስንሰማ ኢንሳ የሚባለው የስለላ የህወሀት ስለላ ክፍል በቃ። ምክንያቱም በእንደዚህ አይነት ትምህርት የተማሩ ሰዎች ስልት አላቸው። የሚማሩት ትምህርት አለ። የተማረው South Africa ውስጥ ነው አሉ። ይሄ የስለላ ትምህርት ወይ ደግሞ ደህንነት። እነዚህ ሰዎች ጭካኔ ይማራሉ። ምናልባት የሰላዮችን ታሪክ አንብባችሁ ከሆነ በዚህ አይነት trained ሆኑ የሚመደቡ ሰዎች ጭካኔን በደንብ ይማራሉ። ካልጨከነ ወታደር ከወታደራዊ ዲሲፕሊን በላይ ማለት ነው። ዲሲፕሊን እንኳን ልለው አልችልም። Brutality ወይም ደግሞ አሁን የ special force ኮማንዶዎች የ action ስራ ነው የሚሰሩት። የእነዚህ ግን በተለያየ መንገድ ሰውን እንዴት አድርገው እንደሚያጋጩ፣ ለስለላ ስራ ሲባል እንዴት አድርገው እንደሚያጋድሉ እነዚህን ነገሮች በደንብ ይማሩታል። አንብባችሁ ከሆነ የስለላ የኬጂቢ፣ የሞሳድ፣ የሲአይኤ የተለያዩ መጽሐፍቶችን አንብቤ ያለሁ እኔ ድሮ። እና በተለይ እንደው የመጽሐፉን ርዕስ ረሳሁት እንጂ እውነተኛ ሰላይ የነበረ አንድ ታሪክ ሳነብ የሚወስዱትን training በጠቅላላ ነው የሚያጋልጠው። የት ሀገር እንደሆነ አልነግራችሁም። ከሆነ ሀገር ነው ከስለላ ኮብልሎ ሌላ ትልቅ ሀገር ውስጥ ተደብቆ ነው ይህን መጽሐፍ ያሳተመው እና አዲስ አበባ ላይ አንብቤዋለሁ። እንደዚህ አይነት ትምህርት የሚማሩ ሰዎች extreme በቃ ኃይለኛ ጭካኔ ውስጥ እንዲገቡ ተደርገው ነው የሚፈጠሩት ወይም ደግሞ የሚቀረጹት። ለማ መገርሳ ነው ያልኳችሁ፣ አሳልፎ ስሙ የጠፋብኝ ያልኳችሁ ለማ መገርሳ። እና ለማ መገርሳን ራሱ ገፍትሮ መጣሉ ራሱ ከስለላው ትምህርት አንዱ አላስፈላጊ ሰዎችን እንዴት በጠረባ እንደሚጣሉ ይማራሉ። መፈንቅለ መንግስትን ይማራሉ። ብዙ አይነት ነገሮችን። ይሄንን ነገር አብይ አህመድ የተማረበትን ነገር ሰራ። ይሄ ዶክትሬት ምናምን የተባለው ነገር ተዉት፣ እሱ ተጋልጧል። ከሰባተኛ ክፍል አላለፈም። እና ይሄ እነዚህ አሁን የተናገሩት ሰዎች አዳነች አቤቤ እንደገና በቆብ ያደረገው አብይ አህመድ የሚላቸውን ነገር ነው የሚያንጸባርቁት። የአማራ ፋኖ ትግል አሁን ትልቁ እኔ እንግዲህ ግባቸው ብዬ እስካሁን ባይናገሩትም አንዳንድ ግለሰቦች even ሳይፈራ ፓርላማ ውስጥ የተናገረ ሰው አለ። ህገ አራዊቱ የጸደቀው አማራ አልተጠራም፣ ሌሎች የደቡብ ብሔረሰባትም አልተጠሩም በህገ መንግስቱ። ኦነግና ህወሀት አንድ ላይ ሆነው መሬቱን ተቀራመቱት። ኦሮሚያ ብለው ካርታ ሰሩ። አባይ ትግራይ ወይም ታላቋ ትግራይ ብለው የጎረቤት ክፍላተ ሀገራትን መሬት እንትን አድርገው ሀገሪቷን ለመገንጠል ወይም ደግሞ የራሳቸውን ሚና የራሳቸውን ድራማ ሰሩ። ስለዚህ ወጣት ብቻ ሳይሆን ማንኛውም ዜጋ በተለይ ሀገር ውስጥ ተዘናግታችሁ ይሄ ድራማ፣ ኮሜዲ፣ እነዚህ ነገር ሁሉ ህዝብን ከትግል የሚያዘናጉ አላስፈላጊ ነገሮች ናቸው። የክፍለ ሀገር ሰው ቆርጦ ተነስቶ እየተፋለመ ነው። ድሮ ለለውጥ የሚታገለው እንደውም ከክፍለ ሀገሩ ይልቅ መሀል ሀገር ያለው የአዲስ አበባ ከተማ ወጣት ነው። ትልቁን የኃይለ ሥላሴን የፊውዳል ስርዓት ገንድሶ የጣለው ዋናው ታጋይ አዲስ አበባ ነበር። ዛሬ አዲስ አበባ እጅ ሰጥቷል። አሁን ያለው ወጣት ልፍስፍስ ነው። አብዛኛው በሱስ የደነዘዘ ነው። የድሮ ወጣት እኮ ራሱን በስፖርት የሚያዳብር፣ አሁን ይሄ ጋንጃ ምናምን ይሄ drug የሚባሉ ነገሮች ሁሉ አልነበሩም ያኔ። ስፖርት ነው። የሀገር ፍቅር ስሜትን በትምህርት ቤት በደንብ የተማረ ነው። የዘር ድርጅት የለም። ይሄ ነገር የዛን አይነት ወጣት መፈጠር አለበት። አዲስ አበባ ውስጥ አብዛኛው ሱሰኛ ነው። እንዳያለ በቪዲዮ እየተቀረጹ ዩቱብ እና ፌስቡክ ላይ የሚለቀቁ ነገሮች አሉ። ወጣት ሴቶች በኢንስታግራም፣ በቲክቶክ የሚያደርጓቸውን ነገሮች ኢትዮጵያ ውስጥ ራሱ ዜግነቱን ያላከበረ ትውልድ ተፈጥሯል። የማትጠብቋቸውን ነገሮች በ social media ወጣት ሴቶች በቃ መረን የለቀቀ ነገር ውስጥ እየታየ ነው ያለው። ያየን ነው። ሳንወድ በግድ የፌስቡክ account ኣችን ስንከፍት መጥፎ ነገሮች ናቸው የሚታዩት። ሀገርን ለማዳን የተነሳ የለም። ፊት ለፊቱ አዲስ አበባ የኦሮሚያ ነው ተብሎ በዘር ድርጅት ሀገር ስትከፋፈል እያየ ዝም ያለ ወጣት ነው ያለው። አሁን ሀገሪቷን ነፃ ለማውጣት የሚነቃነቁት የፋኖ አማራ ታጋዮች የፖለቲካ ፕሮግራማቸው እስካሁን ግልጽ አይደለም። ምክንያቱም በየግላቸው የሚናገሩት ሁለት ነገር አለ። አንደኛው መዳረሻችን አማራ ነው የሚል፣ ሁለተኛው መዳረሻችን ኢትዮጵያ የሚል። እነዚህ ነገሮች አንድ ላይ ሊሄዱ አይችሉም። እና ከዚህ ቀጥሎ እንግዲህ የማሰማችሁ በ parliament ውስጥ በቃ እኔ በውስጤ የሚሰማኝን ነገር የተናገረ፣ አሁን እስር ቤት ውስጥ የሚሰቃይ ይህ ግለሰብን እስቲ አዳምጡት።
ወደ ክልላችን ነባራዊ ሁኔታ ስመጣ የአማራ ህዝብ ጥያቄ እንደ ህዝብ ግልጽ ነው። ሁሉም የኢትዮጵያ ህዝብ የሚያውቀው ጥያቄ ነው። በርካቶች ቢሆኑም እኔ በአምስት ዋና ዋና ዘርፎች ነው የማስቀምጠው። ስለዚህ የአማራ ክልል ፕሬዚዳንት ከበደ ይሁን ማሞ ይሁን ተሰማ ይሁን ማንም ይሁን እነዚህን ጥያቄዎች ወደኋላ መቀልበስ የሚችል ምድራዊ ኃይል አለ ብዬ አላስብም። እኔ ይሄንን በደንብ ህዝቡ መገንዘብ አለበት። ምክንያቱም ጥያቄው የግለሰብ ጥያቄ አይደለም፣ የህዝብ ጥያቄ ስለሆነ ማለት ነው። የመጀመሪያው ህገ መንግስቱን ማሻሻል። ለምን ከተባለ የአማራ ህዝብ አልተወከለም በወቅቱ እንደ ህዝብ። ሌሎች ብሔረሰቦችም ያልተወከሉ አሉ። አሁን ምናልባት ፈራ ተባ ስላሉ ነው እንጂ ድምፃቸውን ወደፊት ቢያመጡት ከአማራ ህዝብ ጎን ቆመው ህገ መንግስቱ እነሱንም እንዲወክላቸው ተደርጎ እንዲሻሻል መደረግ አለበት የሚል እምነት ስላለኝ ማለት ነው። በህገ መንግስቱ የተካተቱ ሐሳቦች፣ ትርክቶች አንድን ህዝብ target የሚያደርጉ ስለሆኑ ለሀገርም ስለማይበጁ እነዚህ መሻሻል ስላለባቸው አንዱ የአማራ ህዝብ ጥያቄ ይሄ ነው። ይሄ ድርጅት ጥያቄ አይደለም። ይሄ አንድ የፖለቲካ ድርጅት ጥያቄ አይደለም። ይሄ የአዴፓ ጥያቄ ብቻ አይደለም። ይሄ የአብን ጥያቄ ብቻ አይደለም። ነገም የሚፈጠር በአማራ ህዝብ የሚደራጅ ማንኛውም ፓርቲ የሚያነሳው ጥያቄ ነው። ምክንያቱም የህዝብ ጥያቄ ስለሆነ። ስለዚህ ይሄንን በጥሞና ማዳመጥ አለበት። የፌዴራል መንግስቱ ለመመለስ መሞከር አለበት። በአንድ ቀን አይመለስም፣ በሁለት ቀን አይመለስም፣ እናውቃለን። ነገር ግን እውቅና ሰጥቶ እየተሰራ እንደሆነ ለህዝቡ ማስረዳት ያስፈልጋል። ማጨናገፍ አያስፈልግም የሚል እምነት አለኝ። ሲሻሻል የብዙ ብሔር ብሔረሰቦችም ጥያቄ ስለሚመለስ ጥያቄው የአማራ ህዝብ ጥያቄ ብቻ ሳይሆን የኢትዮጵያ ህዝብ ጥያቄ ነው ብሎ መውሰድ ይቻላል። ሁለተኛው በሌሎች ክልሎች የሚኖሩ ኢትዮጵያውያን አማሮች ራሳቸውን የማስተዳደር፣ የመወከል፣ በፖለቲካ፣ በማህበራዊ፣ በኢኮኖሚ ዘርፍ የመጠቀም መብታቸው መረጋገጥ አለበት። በእውነት አማራ ክልል በዚህ አጋጣሚ ሊመሰገን